ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ። መሰንበት ኃይሉ ነኝ። የእስጢፋኖስ ተሾመን እውነተኛ ታሪኮች አብረን ስናደምጥ ዛሬ 3 ሳምንት ሆነን። እንደተለመደው ለግማሽ ሰዓት ያህል አብረን እንቆያለን።
ጨክን ብዬ ሄጄ አባቴ ኮት ቀስ ብዬ ከፈት አደረኩትና እጄን ወደ ውስጥ ዝም ብሎ ጠልቅ እና ያገኘሁትን ይዤ ወጣሁ ከደረት ኪስ ውስጥ።
እስጢፋኖስ ስርቆትን የጀመረው ወዶ ፈቅዶ አይደለም፣ ታዞ እንጂ። ይህ የሰፈራቸው ልጅ ይፈራል፣ ተደባዳቢ ነው ይባላል፣
ማጅራት መቺ ነው ይባላል፣ የጎረቤት ቤት አቅም ሁሉ ይሰርቃል፣ ሌባም ነው ይባላል፣
ዱርዬ ነው ሲባል እስጢፋኖስ ሰምቷል።
አክስቴ የምትፈራው አድርጌ ነው የማስበው። ቤተሰቦች እንዳለ የሚፈሩት አድርጌ ነው የማስበው።
ታዲያ የዚህን ሰው ትዕዛዝ የማይፈጽምበት ምንም ምክንያት አልነበረውም። እየቆየ ግን ነገር ተበላሸ። እስጢፋኖስ ስርቆት ጣመው። የአባቱን ኮት ይፈትሻል፣ የእናቱን ቦርሳ ይፈትሻል። እቤት ውስጥ ፍራንክ ይቀመጥባቸዋል የሚባሉ ቦታዎች ሁሉ የእርሱ የገንዘብ ምንጮች ሆኑ። ይሰርቃል። ከዚያም ለሚፈራው የሰፈራቸው ልጅ ይሰጣል። አንዳንዴም ለራሱ ያስቀራል። መንደራቸው ውስጥ የሚገኝ አንድ ሻይ ቤት አለ። እዚያ ሻይ ቤት ውስጥ ጣፋጭ ብስኩቶች ይሸጣሉ።
እኛ ቤት አይሰራም እሱ ነገር የለም።
ስርቆቱ ግን በዚሁ አልቀጠለም።
ኮቱ ወለቀ። ኮሪደር ላይ ነበር ይሰቀላል የጠበቁት። ከኮሪደር ወደ መኝታ ቤት ገባ። ቦታውን ቀየረ። አሁን በቃ ብር እንደ ልቤ ማግኘት እንደማልችል አወኩኝ።
አድማጮች፣ እስጢፋኖስ የሚያካፍለን እውነተኛ የህይወት ተሞክሮን ነው። አሁን ለዛሬ ያዘጋጀልንን ታሪኩን ያጫውተናል።
አክስቴ እንደፊቱ አልሆነችም። ያማት ጀመረ። በቃ ስኳር አለባት፣ ደም ግፊት አለባት፣ ኩላሊት አለባት፣ እግሯ ያብጣል። ብዙ ጊዜ መተኛት አበዛች። ቁጭ ብላም ጠረጴዛ ላይ ተደግፋ መተኛት ነው። ድሮም ያማት ነበረ፣ ግን እንደዚህ ብሶባት አያውቅም ነበር። አሁን አልጋ ላይ ራሱ መተኛት፣ 2 ቀን መተኛት መነሳት፣ ወይ 3 ቀን መተኛት መነሳት ጀመረች። በዚህ መሀል እናቴን አስጠራቻት። ለእናቴ መልእክት ላከችባት እና እናቴ ወደ ቤት መጣች። እናቴን ካየኋት ረጅም ጊዜ ሆኖኛል። ለእናቴ ከዚህ በፊት ወይ ተናፍቀኝ የነበረው አሁን ከናካቴው ትዝ ብላኝ አታውቅም። በቃ እናቴ ስትመጣ ህፃን ልጅ ይዛ ነበር የመጣችው። የ2 ዓመት ልጅ ይሆናል ልጁ ይዛ ነበር የመጣችው እና ቤት ውስጥ ገባች። ግቢ ውስጥ አክስቴ ጋር ሄደች። አብሬ ገባሁ እኔ ከእናቴ ጋር እና ውጣልኝ ወደ ውጭ። እኔ ወጣሁኝ እና አክስቴና እናቴ ብቻ ቀሩ። ሁለቱ አወሩ፣ ጠሩኝ እኔን እና ግባ ተባልኩኝ። ወደ ቤት ገባሁኝ። እህቴ ነበረች አብራ። እናቴ የያዘችው ትንሽ ልጅ በቃ የኔ ወንድም እንደሆነ ነገሩኝ። ደስ አለኝ። ወንድም አልነበረኝም። ወፍራም ቀይ ነው፣ ደስ ይላል። ጸጉሩ ድፍት ያለ ነገር ነው። እናቴ በቃ እዛው ከኛ ጋር መኖር ጀመረች። ይሄ ሁሉ ሲሆን ለእናቴ እኔ ይሄን ያህል ፍቅር አልነበረኝም። አክስቴ ነበረች የምታይ አጠገብ የሆነ እንደሌለች ነው የምቆጥራት። ይበልጥ ጠረኗን የማውቀው አክስቴ ነው። ሁሉ ነገሯን የማውቀው አክስቴ ነው። እናቴም እየኖረች አሁን አክስቴ አልጋ ላይ ስትሆን ይበልጥ ሳንቲም ለማግኘት እኔ ተመቸኝ። ዝርክርክ ያ ነበር። በቃ ብዙ ጊዜ አክስቴ ተኛለች። በቃ ተመቸኝ። እኔ ግን አንዳንዴ በጣም አዝን ነበር። በቃ የማዝነው ለምንድን ነው? አክስቴ አሁን የምተኛበት ጊዜ ረዥም እየሆነ መጣ። በፊት 2 ቀን ነበር የምተኛው፣ አሁን ወደ ሳምንት ተቀየረ። ሳምንት ተኛ ነበረ ወደ ወር። በቃ የተወሰነ ቀን ነው ተነሳ የምትቀመጠውና የግል ሐኪም አለ እየመጣ check የሚያደርጋት የሚያያት አይቷት የቤት ውስጥ አክሟት ነው የሚሄደው። ወደ ውጭ ወጥታ አታከም እና የዛኔ በቃ እኔ አክስቴ ታየኝና በጣም ዝም ብላ በቃ ታለቅሳለች። እያየችኝ በቃ ዝም ብላ ትጠራኝና ታለቅሳለች። ለምን እንደምታለቅሺው ስላት አይ ዝም ብዬ ነው ትለኝና ታቅፈኝና ደረቷ ላይ በቃ እሷ ጎን እንድቀመጥ ትፈልጋለች። ደረቷ ላይ ልጥፍ ታደርገኛለች። ጸጉሬን ታያሸኛለች። በቃ ከእሷ እንድርቅ አትፈልግም። እሷ ጋር ዝም ብዬ እንድቀመጥ ነው የምትፈልገው እና እኔ ውስጤ በቃ ያስጨንቀኝ ጀመረ። በቃ የዛኔ ሰዓት ፊቷ መክሳት ጀመረ። እንደ ድሮ ምግብ አትበላም እንደ በፊቱ። ጭራሽ እጇ ላይ የሚደረግ ግሉኮስ ሰጣት በቤት ውስጥ ማለት ነው።
እንደ አጋጣሚ እኔ አንድ ቀን ጠዋት ከእንቅልፌ እንደተኛው ጩኸት ሰማሁ ቤት ውስጥ፣ ግቢያችን ውስጥ ጩኸት፣ ድፍልቅልቅ ያለ ጩኸት፣ ከዚህ በፊት ሰምቼው የማላውቅ ለየት ያለ ጩኸት ነው። የእናቴም ጩኸት አለ፣ የሰውም ጩኸት አለ። ተነሳሁ ከእንቅልፌ፣ መኝታ ቤቴን ከፍቼ ስወጣ የሰፈር ሰው ግጥም ብሎ ሞልቷል። የአክስታችንን ስም እየጠሩ እያለቀሱ እንደሆነ ሳይ በቃ አክስታችን እንደሞተች አወኩኝ። በቃ የሆነ ነገር ከአጠገቤ ተከፍሎ ሄደ ነገር ነው የሚሰማኝ። በቃ አክስታችን ሞተች። እኔም በቃ እየሮጥኩ ወደ አክስቴ ጋር ልገባ ስል እንዳያት አሉኝ። እኔን በሩን ዘግተው ለካ ሊገንዟት ምናምን ነገር ነው። እና እናቴ በጣም ታለቅሳለች። የዛኔ እናቴ ቆማ ሳያት በቃ እናቴ ማን መሰለሽ የዛኔ ተመኘው በአክስቴ ቦታ ምን አለች እናቴ በሞተች ነው ያልኩት። ለምን በቃ ለእኔ አክስቴ ምን ብዬ እንደምናገራት አላውቅም። አክስቴ ጥሩ ሰው ነበረች። ይበልጥ ደግሞ ለእኔ በጣም ምስኪን ነበረች። አባታችንም እዛ እሱ ቁጭ ብሏል፣ እሱ አዝኗል፣ እሱ ግን አያለቅስም። ያው መሀረብ ይዟል ፊቱ ላይ በመሀረብ እንባውን እየጠራረገ ነው። እኔ የምትቀበረው ዊንጌት ጋር ነው ተባለ። ቀን ድንኳን ተጣለ። ስራ የእድር ስራ መስራት ተጀመረ። ቤታችን በሬ ታረደ። እና እኔ የዛኔ ጎረቤት እንዳድር ተደረኩኝ። ቤት እንዳላድር ሌሊት ሁሉ እንቅልፍ አልወስደኝ አለ። በቃ ትዝ አለኝ ማታ አክስቴ ራቴን ብታበላኝ መታ መኝታ ቤት ልብሴን ብታለብሰኝ ምግብን ታጠብላ የምትቆጣኝ ማታ ማታ አንዳንዴ መጽሐፍ ቀልድ የምታወራልኝ ብቻዬን ነው መተኛት ደግሞ የለመድኩት። ከጎረቤት ልጆች ጋር ሲሄድ ብዙ ሆነን እንተኛ ነው የተደረገውና ምንም መኝታም አልተመቸኝም። በቃ እሱ ሲራገጡ አይ ላይ ሲላፉ እኔ ማሰበው አክስቴ ነበር። በነጋታው ቀብሩ ቦታ ሄድን፣ ሁላችንም ሄድን። በመኪና ነበር የሄድነው። ሰው ያለቅሳል። እናቴ በቃ በጣም ትወድቃለች፣ ትነሳለች፣ ወይኔ ትላለች። እኔ የእናቴ መውደቅ የእናቴ መነሳት አይደለም አይኔ ላይ የሚታይ የነበረው በቃ የአክስቴ መሞት ነበርና ስትቀበር ይህ ተባለ የዋት ልጆቿ ተባለና አፈር በእጃችን አንስተን በተንባት ተመለስን ቤት። ጎረቤት ልጆች ጋር በቃ እዛ እነሱ ቤት መቀመጥ ጀመርኩኝ። ጎረቤት ነበር የዛኔ እስከ ተወሰነ ቀን ቀኑም ሄደ፣ ድንኳኑም ፈራረሰ። እኔ ወደ ቤት የመጣው ግን ቤቱ እንደ ድሮ በቃ ይበልጥ ቤቱ ያስጠላኝ በቃ። ስለ ሞት መጥፎ ነገር እንደሆነ ውስጤ ያውቀዋል። ከኛ ስር ትንሽ ራቅ ብለዋል። እናታቸው የሞተችበት ልጅ አለ፣ ህፃን ልጅ የኛ እኩያና አንዳንዴ እሱ ቤት ይመጣና ምግብ እንዲበላ ታደርገዋለች። እና እናት የሌለው ልጅ በቃ እንደዚህ እንደሆነ እንደሚራብ እንደሚጎሳቆል ነገር ስለምትነግረኝ በቃ እኔም የታየኝ አክስቴ ስለሞተች በቃ ያ ሁሉ ነገር የሚከሰት ብዬ ነው የመሰለኝ። በቃ ሁሉ ነገሬን ማጣ ምራብ በቃ ምጎሳቆል። ያ ልጅ ደግሞ በቃ እኔ ማየዋለሁ በቃ ልብሱ ራሱ ቅድድ ያለ ነው። ገላውን የሚያጥበው የለም። በቃ ንጽህናውን የሚጠብቅለት የለም። በቃ ልብሱ ላዩ ላይ የቆሸሸ ነው። አንዳንዴ ደግሞ አክስቴ የኔ ልብስ ሁሉ የምትሰጠው ጊዜ ነበር። የልጁ ጉስቁልና እኔ ውስጥ መጣ። ደግሞ በአንድ ቀን ማየሁት በቃ ገና እሷ ከሞቷ በቃ ጎረቤት ሄጄ ከጎረቤት ልጆች ጋር አብሬ እየተሻማሁ ስበላ እታየም በቃ። ምክንያቱም ከዚህ በፊት እኔ አክስቴ እኔን የምታበላኝ ብቻዬን ነው በቃ የምትሰጠኝም በቃ ጥሩ ነገር መርጣ ነው የምትሰጠኝ። የጎረቤት ምግብ ደግሞ በቃ እንደ ቤት የምግብ አልሆነልኝም ነበር። እንጀራ በወጥ በምስር በሽሮ ወጥ የሰጡኝ ለእንጀራ ይሄን ያህል ፍቅሩም የሌለ አክስቴ እንደዛ አላስለመደችኝም። በቃ የፈራሁትም አልቀርም። ገና ከመጀመሪያው ቀን ነበር የሆነው። ሁሉ ነገር ተለወጠ በቃ።
በመጨረሻም በትንሹ እስጢፋኖስ ላይ የወደቀውን የሐዘን ክብደት ትረዳላችሁ ብዬ አምናለሁ። እስጢፋኖስ ጽናቱን ይስጥህ። የምታደምጡት ቤተኛን ነው። ዘውትር አርብ ከቀኑ 8 ሰዓት ከ30 እንዲሁም በድጋሚ ዘውትር ሰኞ ከምሽቱ 2 ሰዓት ከ10 ጀምሮ በሸገር ኤፍኤም 102.1 በኩል ለእናንተ ለአድማጮቻችን ይደርሳል። እስኪ ሐሳቦቻችሁን 0910 33 89 57 አድርሱን ወይም አጭር የጽሑፍ መልእክት ጻፉልን። መደበኛ የስልክ መስመሮቻችን 011554 53 66 እና 0111 55 45 45 ናቸው። www.etharc.org/ቤተኛ የድረገጻችን አድራሻ ነው። የቤተኛ ፕሮግራሞችን በሙሉ በዚህ ድረገጽ ላይ ማድመጥ ትችላላችሁ። አድማጮች ሐሳቦቻችሁ የሚስተናገዱበት የውይይት መድረክም በድረገጻችን ተካቷል። www.etharc.org/ቤተኛ። የህዝብ አገልግሎት መልእክት እንሰማለን። ቀጣይ መሰናዶም አለን። አብራችሁን ሁኑ።
የዘገየሽበት ምን ይሆን ምክንያቱ?
Hello አጅሬው። No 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 no፣ ዛሬ አይመቸኝም። አዎ ፌቨንን ቀጥሬያታለሁ። በኋላ እደውልልሃለሁ። በዛውም ውሎዬን እነግርሃለሁ።
እንዳንቺ የሚናፈቅ ከወዴት ይመጣል ይመጣል ፍቅርሽ ቁም ነገርሽ።
ጽጌረዳ አበባ አለሽ?
ቀዩን ወይስ ሮዙን ላድርግልህ?
ከቀዩ አድርጊ።
ኮንዶምስ?
መልካም ቀጠሮ። የበለጠ መረጃ ቢፈልጉ 952 ወገን ኤድስ Talk Line ይደውሉ።
የእስጢፋኖስ አክስት ካረፉ በኋላ ብዙም የማያውቃቸው ወላጅ እናቱ ቤተሰቡን የማስተዳደር ኃላፊነት ወስደዋል። ምንም እንኳን እስጢፋኖስ ባይዋጥለትም። ብዙ ጊዜ እንደዚህ ነው። የቤተሰቡ ኃላፊ በሞት አሊያም በሌላ ምክንያት ከቤተሰቡ ሲለይ ከተቀሩት የቤተሰቡ አባላት መካከል በተለየ ሁኔታ ኃላፊነቱ ወደ አንዱ ያዘነብላል። በተለይም በቤተሰቡ ውስጥ ያሉ ታላቆች ይህን ኃላፊነት ለመውሰድ ቅርብ የሚባሉ ናቸው። ኃላፊነቱ የሚመጣው ዝግጅትና ልምዱ በሌለበት በአጋጣሚም ሊሆን ይችላል። ደስታ ከእናቷ ሞት በኋላ እናቷን ተክታ ወንድሞቿን ማሳደግ ጀምራለች።
እማዬ ስትሞት በፊት እሷ ከየትም ከየትም ብላ ነበር የምታመጣው፣ የምታበላን፣ የምታጠጣን። በኋላ ግን እኔ ላይ ሆነ ያ ኃላፊነት የወደቀው።
ኤፍሬም እናቱን በሞት ሲያጣ የ13 ዓመት ታዳጊ ነበር።
ድና ያው የእናትነቷን እንትን አያለው ብዬ ነው እንጂ ሳስብ የነበር ትሞታለች የሚለው ሀሳብ በምንም ተአምር ውስጥ ያልነበረ።
ትራስ በወላጆቿ አለመስማማት ምክንያት እናቷ ትዳራቸውን ጥለው በመሄዳቸው የቤተሰቡ ኃላፊ ሆናለች።
እናቴ በነበረችበት ወቅት ምንም አይነት ስራ አልሰራም።
ታዲያ ቤተሰብ ውስጥ ሌሎች አባላትም እያሉ የሌሉ ሰዎችን ተክቶ ክፍተት የመሙላቱን ኃላፊነት ለደስታ፣ ለኤፍሬምና ለትራስ ማን ሰጣቸው?
የመጀመሪያ ልጅ ስለነበርኩኝ፣ ለቤቱ የመጀመሪያ ልጅ ስለነበርኩኝ ነው። ወንድሜም እህቴም ታናናሾች ስለሆኑ ግን ትልቁን ኃላፊነት የተሸከምኩት እኔ ነኝ።
እሷ ከሞተች በኋላ ኃላፊነቱ እኔ ላይ ነው ያረፈው። ችግር ነው።
ኃላፊነት እኔ ላይ ወደቀ። ማንም አላለኝ። በራሴ በቃ እሷ ከሌለች ግድ እኔ ነኝ መስራት ያለብኝ። ወንድሜ ስራ መስራት አይችልም። እኔ ነኝ ያለሁት፣ እኔ ነኝ የምሰራው።
መቼም በቤት ውስጥ ሌሎችም ልጆች ይኖራሉ። ኃላፊነቱም እንዲህ ይቀጥላል።
ልጆቹን ከመቆጣጠር ትምህርት ቤት በትክክል መግባታቸውን እንደገና ደግሞ ምሳቃ ቋጥሮ መላኩ የኔ ኃላፊነት ነው። ከትምህርት ቤት ደግሞ ሲመጡ ባዶ ቤት እንዳያገኙ እነሱን እቀበላቸዋለሁ። ደስ እንዲላቸው በቃ እነሱን ለማስደሰት ብዙ ነገር አደርጋለሁ። በቃ ማታም ሲሆን ቡና ፍልፍልት አድርጌ እማዬ የምታደርገውን ነገር አድርጌ እጠብቃቸዋለሁ። እናታችን ማታ ማታ ሁሌ ቡና ታፈላለች እና ያንን እዛች ቦታ ላይ እኔም ቡናዬን አፍልቼ እጠብቃቸዋለሁ ልጆቹን። በቃ ማለት እኔ በማስከፋቸው ሰዓት ነው እማዬ እኮ ብትኖር ምናምን የሚሉት።
ወጥ ምናምን መስራቱን ያኔ እናት እያለች ታስተምረኝ ነበር። ልጅም ሆኜ አይ ነበር ከስሩ አልጠፋም። ያው ወጡን እሰራለሁኝ፣ ምግቡን ገዛዝቼ እሰራለሁ፣ እጠብቀዋለሁ። አባቴ ታናሽ ወንድሜ በጣም ያመዋል። ከሱ ጋር ነው በቃ ብዙ ውሌ። በቃ ወልዳው ከአመት በኋላ ነው እናቴ አልጋ ላይ ወደቀችው። ለአንድ ለ3-4 ወር አስቸግሮ ነበረ፣ ጡትም ምንም ስለለመደ ስላልተወ ማለት ነው። ከዛ በኋላ ግን ያው በወተትም በላም ወተትም በተለያየው ነገር እያደረግን እሷን ወደ መርሳቱ እንትን ገብቶ ነበር። አጠገቡ አርቅም።
አልጋ ማንጠፍ፣ እንጀራ መጋገር፣ ወጥ መስራት ሁሉም እኔ ነበር የሆንኩት። በጣም ይከብድ ነበር። የመጀመሪያ ሰሞን ከትምህርት ቤት ስመጣ በጣም ደክሞኝ ነው የምመጣው። ስገባም ስራዬን ነው የምሰራው። ለጥናት ጊዜ አይኖረኝም። በጣም የተጣበበ ነበር። እየሰራው እተኛ ነበረ። ወጥ መስራት አዲስ ነው በቃ።
ያው ችግር ያስተምራል። ግድ ችግር ግድ ያን ነገር እንድትሰራ ያስገድዳል። እኔው ነኝ ያለሁት ቤት ውስጥ እኔ ከፍም ብል ጉልበቴ የማይጸና ያው ትንሽም ቢሆን መስራት የኔ ላይ ነው ያለው ኃላፊነቱ። አስቤዛውን ገዝቼ ከመግዛቴ በፊት ያን ብር እቀበላለሁኝ፣ calculate አደርገዋለሁኝ የሚበቃውን ምናምን ማለት ነው። ምን ያህል ብዙ መገዛት አለበት፣ ምን ያህል ጥቂት መገዛት ያለባቸውን እቃዎች በሳምንት ሊገዙ የሚችሉ ለምሳሌ ሽንኩርት፣ ቲማቲም እነዚህ ያው ግድ በየሳምንቱ የምገዛቸው ነው። እስከ ሳምንት ትገለገልና የሚበቃን ያክል ገዝተህ ከዛ ደግሞ ትቀጥላለህ። እኚህ ግን የተለያዩ የዱቄት ነክ ነገሮች ምናምን አንዴ ተገዝቶ እንትን ይብላል። በተለይ ያው የሚያስቸግረኝ ግን እንትኑ ላይ ነው። በቃ አትክልቶች ምናምን እንዲህ በምንትን በሚወደዱበት ሰዓት ምናምን ያን አብቃቅቶ እንትን ብሎ ተጨናንቆ ከወጣሁት በላይ ከገባ አንዳንዴ ገምቼ ከወጣሁት በላይ ወይ ጨምሮ አገኘዋለሁ። ይሄ ሁላ እንግዲህ ያው በዛ እድሜ ያሳለፍኩት ኃላፊነት ነው።
መሰራራት እንዴት እንደሆነ አታውቅም። መገዛዛት እንዴት እንደሆነ አላውቅም። ግዙልኝ እላለሁ። በጣም የማረሳው አትክልት ምናምን ለመግዛት ሲሄድ አትክልት ተራ ልጆቹ ያሳልፉኝም ነበር። ደግሞ ፊቴ ያስታውቃል ፍርሃት ምናምን እንዳለብኝ እንትን ይላል። በጣም ይከብድ ነበር እዛ መሄድ። ያንን አስቤዛ መገዛዛት በጣም ይከብድ ነበር። እንዴ አንቺ ምን ሆነሽ ነው ሂጂ ቀጥይ ምናምን ይላሉ ሁላ አይሸጡልኝም። አንዳንዴ ልጅ ነች አንቺ ማን አምኖ ይልክሻል ምናምን ይሉ ነበር። አግዙኝ ምናምን እላለሁ። አክስቴም ትመጣ ነበረች ታግዘኛለች ስራ ምናምን። ወንድሞቼ እንዳይከፋቸው ገላቸውን አጥባቸዋለሁ። ማለት የሚፈልጉትን ነገር ለማድረግ እሞክራለሁ። ጸጉራቸውን አጥባቸዋለሁ፣ ልብሳቸውንም አጥብላቸዋለሁ። እንዳይሰማቸው ራበኝ ሲሉም እሰጣቸዋለሁ። በቃ ማድረግ ያለብኝን ሁሉ አረግላቸዋለሁ ለነሱ። የከፋቸው ነገር ካለ ደግሞ ይጠይቁኛል። እኔ ያው በተወሰነ መልኩ ይረዱታል ብዬ አስባለሁ። ራሴን እንደ እናት አልቆጥርም፣ ግን እንደ እናት ሆኜ ለነሱ ለማገልገል እንትን እላለሁ። እነሱን ብጠይቃቸው እናቴ ናት ነው የሚሉ። ማለት እናታቸውን በደንብ አያውቋትም፣ እነሱ አያስታውሷትም።
አሁን በብዛት የበዓላት ቀኖች ናቸው። የበዓላት ቀኖች ያው ማንም ሰው የሞተበትን ቤተሰብ የሚያስታውስበት ጊዜ ነው እና ልጆቹ እንዳይከፋቸው እኔ በተቻለኝ አቅም ተሯሩጬ የሆነ የሆነ ነገር አደርግላቸዋለሁ። የሚያስፈልገውን ከጎረቤት እኩል እንዲሆኑ አደርግላቸዋለሁ ማለት ነው።
በዓል ምናምን ሲሆንማ በጣም ይበዛል፣ ይከብዳል በጣም። የተቻለኝን በአቅሜ አደርግላቸዋለሁ። ዳቦ አመጋገር አልችልም፣ አስጋግርላቸዋለሁ ማለት ነው። ቤት ውስጥ ልብስ ምናምን መገዛዛቱን ደግሞ አባታችን ይገዛላቸዋል። አሁን ደስታቸው እንዲፈጠር ማለት ነው ማድረግ የሚገባኝን ነገር አረግላቸዋለሁ ማለት ነው። ማለት ሳንቲም የሚፈልጉ ከሆነ ሳንቲም እሰጣቸዋለሁ ለበዓል ጊዜ ማለት ነው።
አባቴ በብዛት ያው ጠዋት ይወጣል፣ ማታ ነው የሚገባው። ማታ የሚገባ ሰዓት ደግሞ ይጠጣል። ሰክሮም ብሎ ስለሚመጣ ያው ትንሽ ያስቸግር ነበር። ጫማው አላልቃለሁ፣ እግሩን ቀስ ያጣጥበዋለሁ። የግንባሩ ከተፈነከተ አቧራ ምናምን ካለ ጠራርጌ ተጣጥቤው ይተኛል። ምግብ የተሰራውን አይበላም እና ትንሽ ቀምሶ ነው የሚተወው። ያው እንደዛም ቢሆን አቀርብለታለሁ።
አባቴ እንዳይከፋው እፈልጋለሁ። ብቻውን ኃላፊነት ተቀብሎ እያሳደገን ያው ደስተኛ ሆኖ በእኛ እንዲኖር እፈልጋለሁ። የሚለኝን ሰማዋለሁ። ሲያዘኝ በአግባቡ እሰራለሁ። ምግቡ በስነ ስርዓት ለመስራት ጣፍጦለት ማለት እንዳይሰለቸው አድርጌ እሰራለታለሁ። በልብስ ላይ ደግሞ ቆንጆ ይመጥነዋል ብዬ የማስበውን አረግለታለሁ። ካልተስማማው ደግሞ ያው ሌላ ያወጣል ማለት ነው። ይሄኛውን ስጭኝ ይለኛል። ልብሱ ሲበላሽበት ልብስ ቆሽሿል አውልቅ፣ ሸሚዝ፣ ጸጉርህን ታጠብ፣ ጫማህን አስጠርግ እናቴ ትለው እንደነበረ እለዋለሁ። እበሳጫለሁ። የስራ ጫና በብዛት አለ። በጣም በጣም የሚከብደው የስራው ነው። እናቴ ብትኖር ኖሮ ከጓደኞቼ ጋር እንደፈለኩ መሆን እችላለሁ ብዬ አስብ ነበረ። ቤተክርስቲያን መሄድ ካለብኝ ከነሱ ጋር እሄዳለሁ። በዓል ጥምቀት ምናምን ሲሆን ከነሱ ጋር እሄዳለሁ። በቃ ነፃነቴን አገኛለሁ ብዬ አስባለሁ። አሁን ግን ከቤት እንደፈለኩ አልወጣም። ከጓደኞቼ ጋር አብሬ አልሆንም። በብዛት ከጓደኞቼ ጋር እንደ ልጅ አልሆንም።
እናቴ ብትኖር አንደኛ በትምህርት ጠንክሬ ያሰብኩት ዩኒቨርሲቲ ግብ ላይ ደርስ ነበር። አሁን በአሁኑ ሰዓት ጓደኞች ዩኒቨርሲቲ ነው ያሉት። ማለት ላጠና በምችልበት ሰዓትና ጊዜ ላይ ላጠና አልቻልኩም። የቤት ኃላፊነቱን ወስዶ አስቤዛ ገዝቶ ቤተሰብ መንከባከብ፣ ማስተዳደር ይሄ በዛ እድሜ የማይሞከር ነው። በ12 ዓመት የማይሞከር ነው።
ትምህርት ቤት ቁጭ ብዬ ማለት ነው አሁን ገብቼ ለእነሱ ምንድነው የምሰራው፣ ምንድነው ሰርቼ የምሰጣቸው ብዬ ያንን ነገር አስባለሁ። ለነሱ አሸንፌ የነሱን ጥረት ለነሱ ከፍ ማለት የነሱን ደረጃ ማየት እንጂ የኔን ነገር ችላ ነው የምለው። በዛም የተነሳ እኔ ብዙ ተጎድቻለሁ። በቃ ልጅነቴን አጥቻለሁ። እንደ ልጅ መሆን ሲገባኝ እኔ ልጅ እንደ ልጅ ሳልሆን እንደ እናትና እንደ አባት መሆን ወላጅ ያውቀዋል። በጣም ከባድ ነው ለነሱ ማሰብ። እነሱ ከፍ እስከሚሉ ራሳቸውን እስከሚያውቁ ድረስ ይቀጥላል ብዬ አስባለሁ።
ከቤተኛ ጋር እስካሁን አብራችሁ ነበራችሁና እጅግ ከልብ እናመሰግናለን። በቀጣዩ ሳምንት
እነሱ የማያውቁትን ነገር እኔ ስላወቅኩ የሆነ ኩራት ነገር ተሰማኝ፣ የሆነ የበላይነት ነገር ተሰማኝ። የቸኮልኩት ሄጄ ለሰፈር ልጆች አውርቼላቸው።
እስጢፋኖስ ተሾመ ቤተኛችን ይሆናል። በ0910 33 89 57 የሞባይል መስመር ደውሉልን። የሚያመቻችሁ ከሆነም አጭር የጽሁፍ መልእክት አድርሱን። 011 554 53 66፣ 011 155 45 45 የእናንተን አስተያየቶች የምንቀበልበት አማራጭ የስልክ መስመሮቻችን ናቸው። በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ ወይንም በኢሜል አድራሻችን arc@etharc.org ልትጽፉልንም ትችላላችሁ። www.etharc.org/ቤተኛ ድረገጻችን ነው። እንድትጎበኙት በድጋሚ ላስታውሳችሁ። መሰንበት ኃይሉ ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ ነበርኩ። መልካም ጊዜ ይኑራችሁ።
ቤተኛ ተዘጋጅቶ የቀረበላችሁ ብሔራዊ ኤድስ መረጃ ማዕከል ከሸገር ኤፍኤም 102.1 ጋር በመተባበር ሲሆን በጆን ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ዝርክርክ ነበር። በቃ ብዙ ጊዜ አክስቴ ተኛለች። በቃ ተመቸኝ። እኔ ግን አንዳንዴ በጣም አዝን ነበር። በቃ የማዝነው ለምንድን ነው? አክስቴ አሁን የምተኛበት ጊዜ ረዥም እየሆነ መጣ። በፊት 2 ቀን ነበር የምተኛው፣ አሁን ወደ ሳምንት ተቀየረ። ሳምንት ተኛ ነበረ ወደ ወር። በቃ የተወሰነ ቀን ነው ተነሳ የምትቀመጠውና የግል ሐኪም አለ እየመጣ check የሚያደርጋት የሚያያት አይቷት የቤት ውስጥ አክሟት ነው የሚሄደው። ወደ ውጭ ወጥታ አታከም እና የዛኔ በቃ እኔ አክስቴ ተያኝና በጣም ዝም ብላ በቃ ታለቅሳለች። እያየችኝ በቃ ዝም ብላ ትጠራኝና ታለቅሳለች። ለምን እንደምታለቅሺው ስላት አይ ዝም ብዬ ነው ትለኝና ታቅፈኝና ደረቷ ላይ በቃ እሷ ጎን እንድቀመጥ ትፈልጋለች። ደረቷ ላይ ልጥፍ ታደርገኛለች። ጸጉሬን ታያሸኛለች። በቃ ከእሷ እንድርቅ አትፈልግም። እሷ ጋር ዝም ብዬ እንድቀመጥ ነው የምትፈልገው እና እኔ ውስጤ በቃ ያስጨንቀኝ ጀመረ። በቃ የዛኔ ሰዓት ፊቷ መክሳት ጀመረ። እንደ ድሮ ምግብ አትበላም እንደ በፊቱ። ጭራሽ እጇ ላይ የሚደረግ ግሉኮስ ሰጣት ቤት ውስጥ ማለት ነው። እንደ አጋጣሚ እኔ አንድ ቀን ጠዋት ከእንቅልፌ እንደተኛው ጩኸት ሰማሁ ቤት ውስጥ፣ ግቢያችን ውስጥ ጩኸት፣ ድፍልቅልቅ ያለ ጩኸት፣ ከዚህ በፊት ሰምቼው የማላውቅ ለየት ያለ ጩኸት ነው። የእናቴም ጩኸት አለ፣ የሰውም ጩኸት አለ። ተነሳሁ ከእንቅልፌ መኝታ ቤቴን ከፍቼ ስወጣ የሰፈር ሰው ግጥም ብሎ ሞልቷል። የአክስታችንን ስም እየጠሩ እያለቀሱ እንደሆነ ሳይ በቃ አክስታችን እንደሞተች አወኩኝ። በቃ የሆነ ነገር ከአጠገቤ ተከፍሎ ሄደ ነገር ነው የሚሰማኝ። በቃ አክስታችን ሞተች። እኔም በቃ እየሮጥኩ ወደ አክስቴ ጋር ልገባ ስል እንዳያት አሉኝ። እኔን በሩን ዘግተው ለካ ሊገንዟት ምናምን ነገር ነው። እና እናቴ በጣም ታለቅሳለች። የዛኔ እናቴ ቆማ ሳያት በቃ እናቴ ማን መሰለሽ የዛኔ ተመኘው በአክስቴ ቦታ ሆናለች እናቴ በሞተች ነው ያልኩት። ለምን በቃ ለእኔ አክስቴ ምን ብዬ እንደምናገራት አላውቅም። አክስቴ ጥሩ ሰው ነበረች። ይበልጥ ደግሞ ለእኔ በጣም ምስኪን ነበረች። አባታችንም እዛ እሱ ቁጭ ብሏል፣ እሱ አዝኗል፣ እሱ ግን አያለቅስም። ያው መሀረብ ይዟል ፊቱ ላይ በመሀረብ እንባውን እየጠራረገ ነው። እኔ የምትቀበረው ዊንጌት ጋር ነው ተባለ። ቀን ድንኳን ተጣለ። ስራ የእድር ስራ መስራት ተጀመረ። ቤታችን በሬ ታረደ እና እኔ የዛኔ ጎረቤት እንዳድር ተደረኩኝ። ቤት እንዳላድር ሌሊት ሁሉ እንቅልፍ አልወስደኝ አለ። በቃ ትዝ አለኝ ማታ አክስቴ ራቴንም ብታበላኝ መታ መኝታ ቤት ልብሴን ብታለብሰኝ።
957 አድርሱን ወይም አጭር የጽሁፍ መልእክት ጻፉልን። መደበኛ የስልክ መስመሮቻችን 011554 5366 እና 0111554545 ናቸው። www.etharc.org/ቤተኛ የድረገጻችን አድራሻ ነው። የቤተኛ ፕሮግራሞችን በሙሉ በዚህ ድረገጽ ላይ ማድመጥ ትችላላችሁ። አድማጮች ሐሳቦቻችሁ የሚስተናገዱበት የውይይት መድረክም በድረገጻችን ተካቷል። www.etharc.org/ቤተኛ። የህዝብ አገልግሎት መልእክት እንሰማለን። ቀጣይ መሰናዶም አለን። አብራችሁን ሁኑ።
የዘገየሽበት ምን ይሆን ምክንያቱ? ምን ይሆን?
Hello አጅሬው። No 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 no፣ ዛሬ አይመቸኝም። አዎ ፌቨንን ቀጥሬያታለሁ። በኋላ እደውልልሃለሁ። በዛውም ውሎዬን እነግርሃለሁ።
እንዳንቺ የሚናፈቅ ከወዴት ይመጣል ይመጣል ፍቅርሽ ቁም ነገርሽ።
ጽጌረዳ አበባ አለሽ?
ቀዩን ወይስ ሮዙን ላድርግልህ?
ከቀዩ አድርጊልኝ።
ኮንዶምስ?
መልካም ቀጠሮ። የበለጠ መረጃ ቢፈልጉ 952 ወገን ኤድስ talk line ይደውሉ።
የእስጢፋኖስ አክስት ካረፉ በኋላ ብዙም የማያውቃቸው ወላጅ እናቱ ቤተሰቡን የማስተዳደር ኃላፊነት ወስደዋል። ምንም እንኳን እስጢፋኖስ ባይዋጥለትም። ብዙ ጊዜ እንደዚህ ነው። የቤተሰቡ ኃላፊ በሞት አሊያም በሌላ ምክንያት ከቤተሰቡ ሲለይ ከተቀሩት የቤተሰቡ አባላት መካከል በተለየ ሁኔታ ኃላፊነቱ ወደ አንዱ ያዘነብላል። በተለይም በቤተሰቡ ውስጥ ያሉ ታላቆች ይህን ኃላፊነት ለመውሰድ ቅርብ የሚባሉ ናቸው። ኃላፊነቱ የሚመጣው ዝግጅትና ልምዱ በሌለበት በአጋጣሚም ሊሆን ይችላል። ደስታ ከእናቷ ሞት በኋላ እናቷን ተክታ ወንድሞቿን ማሳደግ ጀምራለች።
እማዬ ስትሞት በፊት እሷ ከየትም ከየትም ብላ ነበር የምታመጣው፣ የምታበላን፣ የምታጠጣን። በኋላ ግን እኔ ላይ ሆነ ያ ኃላፊነት የወደቀው።
ኤፍሬም እናቱን በሞት ሲያጣ የ13 ዓመት ታዳጊ ነበር።
ድና ያው የእናትነቷን እንትን አያለው ብዬ ነው እንጂ ሳስብ የነበር ትሞታለች የሚለው ሀሳብ በምንም ተአምር ውስጥ ያልነበረ።
ትራስ በወላጆቿ አለመስማማት ምክንያት እናቷ ትዳራቸውን ጥለው በመሄዳቸው የቤተሰቡ ኃላፊ ሆናለች።
እናቴ በነበረችበት ወቅት ምንም አይነት ስራ አልሰራም።
ታዲያ ቤተሰብ ውስጥ ሌሎች አባላትም እያሉ የሌሉ ሰዎችን ተክቶ ክፍተት የመሙላቱን ኃላፊነት ለደስታ፣ ለኤፍሬምና ለትራስ ማን ሰጣቸው?
የመጀመሪያ ልጅ ስለነበርኩኝ፣ ለቤቱ የመጀመሪያ ልጅ ስለነበርኩኝ ነው። ወንድሜም እህቴም ታናናሹ ስለሆኑ ግን ትልቁን ኃላፊነት የተሸከምኩት እኔ ነኝ።
እሷ ከሞተች በኋላ ኃላፊነቱ እኔ ላይ ነው ያረፈው። ችግር ነው።
ኃላፊነት እኔ ላይ ወደቀ። ማንም አላለኝ፣ በራሴ በቃ።
እግርን ታጠብ ብላ የምትቆጣኝ፣ ማታ ማታ አንዳንዴ መጽሐፍ ቀልድ የምታወራልኝ፣ ብቻዬን ነው መተኛት ደግሞ የለመድኩት። ከጎረቤት ልጆች ጋር ሲሄድ ብዙ ሆነን እንተኛ ነው የተደረገውና ምንም መኝታም አልተመቸኝም። በቃ እሱ ሲራገጡ አይ ላይ ሲላፉ እኔ ማሰበው አክስቴ ነበር። በነጋታው ቀብሩ ቦታ ሄደን ሁላችንም ሄደን በመኪና ነበር የሄድነው። ሰው ያለቅሳል። እናቴ በቃ በጣም ትወድቃለች፣ ትነሳለች፣ ወይኔ ትላለች። እኔ የእናቴ መውደቅ የእናቴ መነሳት አይደለም እኔ ላይ የሚታይ የነበረው በቃ የአክስቴ መሞት ነበርና ስትቀበር ይህ ተባለ የዋት ልጆቿ ተባለና አፈር በእጃችን አንስተን በተንባት ተመለስን ቤት። ጎረቤት ልጆች ጋር በቃ እዛ እነሱ ቤት መቀመጥ ጀመርኩኝ። ጎረቤት ነበር የዛኔ እስከ ተወሰነ ቀን ቀኑም ሄደ፣ ድንኳኑም ፈራረሰ። እኔ ወደ ቤት የመጣው ግን ቤቱ እንደ ድሮ በቃ ይበልጥ ቤቱ ያስጠላኝ። በቃ ስለ ሞት መጥፎ ነገር እንደሆነ ውስጤ ያውቀዋል። ከኛ ስር ትንሽ ራቅ ብለዋል። እናታቸው የሞተችበት ልጅ አለ፣ ህፃን ልጅ ገኛ ኩያና አንዳንዴ እሱ ቤት ይመጣና ምግብ እንዲበላ ታደርገዋለች። እና እናት የሌለው ልጅ በቃ እንደዚህ እንደሆነ እንደሚራብ እንደሚጎሳቆል ነገር ስለምትነግረኝ በቃ እኔም የታየኝ አክስቴ ስለሞተች በቃ ያ ሁሉ ነገር የሚከሰትብኝ ነው የመሰለኝ። በቃ ሁሉ ነገሬን ማጣ ምራብ በቃ ምጎሳቆል። ያ ልጅ ደግሞ በቃ እኔም አየዋለሁ። በቃ ልብሱ ራሱ ቅድድ ያለ ነው። ገላውን የሚያጥበው የለም። በቃ ንጽህናውን የሚጠብቅለት የለም። በቃ ልብሱ ላዩ ላይ የቆሸሸ ነው። አንዳንዴ ደግሞ አክስቴ የኔ ልብስ ሁሉ የምትሰጠው ጊዜ ነበር። የልጁ ጉስቁልና እኔ ውስጥ መጣ። ደግሞ በአንድ ቀን ማየሁት በቃ ገና እሷ ከሞቷ በቃ ጎረቤት ሄጄ ከጎረቤት ልጆች ጋር አብሬ እየተሻማሁ ስበላ እታየም በቃ። ምክንያቱም ከዚህ በፊት እኔ አክስቴ እኔን የምታበላኝ ብቻዬን ነው በቃ የምትሰጠኝም በቃ ጥሩ ነገር መርጣ ነው የምትሰጠኝ። የጎረቤት ምግብ ደግሞ በቃ እንደ ቤት የምግብ አልሆነልኝም ነበር። እንጀራ በወጥ በምስር በሽሮ ወጥ የሰጡኝ ለእንጀራ ይሄን ያህል ፍቅሩም የሌለ አክስቴ እንደዛ አላስለመደችኝም። በቃ የፈራሁትም አልቀርም ገና ከመጀመሪያው ቀን ነበር የሆነው። ሁሉ ነገር ተለወጠ በቃ።
በመጨረሻም በትንሹ እስጢፋኖስ ላይ የወደቀውን የሐዘን ክብደት ትረዳላችሁ ብዬ አምናለሁ። እስጢፋኖስ ጽናቱን ይስጥህ።
የምታደምጡት ቤተኛን ነው። ዘውትር አርብ ከቀኑ 8 ሰዓት ከ30 እንዲሁም በድጋሚ ዘውትር ሰኞ ከምሽቱ 2 ሰዓት ከ10 ጀምሮ በሸገር ኤፍኤም 102.1 በኩል ለእናንተ ለአድማጮቻችን ይደርሳል። እስኪ ሐሳቦቻችሁን 0910 33 80።
እሷ ከሌለች ግድ እኔ ነኝ መስራት ያለብኝ። ወንድሜ ስራ መስራት አይችልም። እኔ ነኝ ያለሁት፣ እኔ ነኝ የምሰራው።
መቼም በቤት ውስጥ ሌሎችም ልጆች ይኖራሉ። ኃላፊነቱም እንዲህ ይቀጥላል።
ኃላፊነት ከልጆቹን ከመቆጣጠር፣ ትምህርት ቤት በትክክል መግባታቸውን፣ እንደገና ደግሞ ምሳቃ ቋጥሮ መላኩ የኔ ኃላፊነት ነው። ከትምህርት ቤት ደግሞ ሲመጡ ባዶ ቤት እንዳያገኙ እነሱን እቀበላቸዋለሁ። ደስ እንዲላቸው በቃ እነሱን ለማስደሰት ብዙ ነገር አደርጋለሁ። በቃ ማታም ሲሆን ቡና ፍልትልት አድርጌ እማዬ የምታደርገውን ነገር አድርጌ እጠብቃቸዋለሁ። እናታችን ማታ ማታ ሁሌ ቡና ታፈላለች እና ያንን እዛች ቦታ ላይ እኔም ቡናዬን አፍልቼ እጠብቃቸዋለሁ ልጆቹን። በቃ ማለት እኔ በማስከፋቸው ሰዓት ነው እማዬ እኮ ብትኖር ምናምን የሚሉት።
ወጥ ምናምን መስራቱን ያኔ እናት እያለች ታስተምረኝ ነበር። ልጅም ሆኜ አይ ነበር ከስሩ አልጠፋም። ያው ወጡን እሰራለሁኝ፣ ምግቡን ገዛዝቼ እሰራለሁ፣ እጠብቀዋለሁ። አባቴ ታናሽ ወንድሜ በጣም ያመዋል። ከሱ ጋር ነው በቃ ብዙ ውሌ። በቃ ወልዳው ከአመት በኋላ ነው እናቴ አልጋ ላይ ወደቀችው። ለአንድ ለ3-4 ወር አስቸግሮ ነበረ፣ ጡትም ምንም ስለለመደ ስላልተወ ማለት ነው። ከዛ በኋላ ግን ያው በወተትም በላም ወተትም በተለያየው ነገር እያደረግን እሷን ወደ መርሳቱ እንትን ገብቶ ነበር። አጠገቡ አርቅም።
አልጋ ማንጠፍ፣ እንጀራ መጋገር፣ ወጥ መስራት ሁሉም እኔ ነበር የሆንኩት። በጣም ይከብድ ነበር። የመጀመሪያ ሰሞን ከትምህርት ቤት ስመጣ በጣም ደክሞኝ ነው የምመጣው። ስገባም ስራዬን ነው የምሰራው። ለጥናት ጊዜ አይኖረኝም። በጣም የተጣበበ ነበር። እየሰራው እተኛ ነበረ። ወጥ መስራት አዲስ ነው በቃ።
ያው ችግር ያስተምራል። ግድ ችግር ግድ ያን ነገር እንድትሰራ ያስገድዳል። እኔው ነኝ ያለሁት ቤት ውስጥ ከፍም ብል ጉልበቴ የማይጸና ያው ትንሽም ቢሆን መስራት እኔ ላይ ነው ያለው ኃላፊነቱ። አስቤዛውን ገዝቼ ከመግዛቴ በፊት ያን ብር እቀበላለሁኝ፣ calculate አደርገዋለሁኝ የሚበቃውን ምናምን ማለት ነው። ምን ያህል ብዙ መገዛት አለበት፣ ምን ያህል ጥቂት መገዛት ያለባቸውን እቃዎች በሳምንት ሊገዙ የሚችሉ ለምሳሌ ሽንኩርት፣ ቲማቲም እነዚህ ያው ግድ በየሳምንቱ የምገዛቸው ነው። እስከ ሳምንት ትገለገልና የሚበቃን ያክል ገዝተህ ከዛ ደግሞ ትቀጥላለህ። እኚህ ግን የተለያዩ የዱቄት ነክ ነገሮች ምናምን አንዴ ተገዝቶ እንትን ይብላል። በተለይ ያው የሚያስቸግረኝ ግን እንትኑ ላይ ነው። በቃ አትክልቶች ምናምን እንዲህ በምንትን በሚወደዱበት ሰዓት ምናምን ያን አብቃቅቶ እንትን ብሎ ተጨናንቆ ከወጣሁት በላይ ከገባ አንዳንዴ ገምቼ ከወጣሁት በላይ ወይ ጨምሮ አገኘዋለሁ። ይሄ ሁላ እንግዲህ ያው በዛ እድሜ ያሳለፍኩት ኃላፊነት ነው።
መሰራራት እንዴት እንደሆነ አታውቅም። መገዛዛት እንዴት እንደሆነ አላውቅም። ግዙልኝ እላለሁ። በጣም የማረሳው አትክልት ምናምን ለመግዛት ሲሄድ አትክልት ተራ ልጆቹ ያሳልፉኝም ነበር። ደግሞ ፊቴ ያስታውቃል ፍርሃት ምናምን እንዳለብኝ እንትን ይላል።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ። መሰንበት ኃይሉ ነኝ። የእስጢፋኖስ ተሾመን እውነተኛ ታሪኮች አብረን ስናደምጥ ዛሬ 3 ሳምንት ሆነን። እንደተለመደው ለግማሽ ሰዓት ያህል አብረን እንቆያለን።
ጨክን ብዬ ሄጄ አባቴ ውስጥ ቀስ ብዬ ከፈት አደረኩትና እጄን ወደ ውስጥ ዝም ብሎ ጥልቅ እና ያገኘሁትን ይዤ ወጣሁ ከደረት ኪስ ውስጥ።
እስጢፋኖስ ስርቆትን የጀመረው ወዶ ፈቅዶ አይደለም፣ ታዞ እንጂ። ይህ የሰፈራቸው ልጅ ይፈራል፣ ተደባዳቢ ነው ይባላል፣
ማጅራት መቺ ነው ይባላል፣ የጎረቤት ቤት አቅም ሁሉ ይሰርቃል፣ ሌባም ነው ይባላል፣
ዱርዬ ነው ሲባል እስጢፋኖስ ሰምቷል።
አክስቴ የምትፈራው አድርጌ ነው የማስበው። ቤተሰቦች እንዳለ የሚፈሩት አድርጌ ነው የማስበው።
ታዲያ የዚህን ሰው ትዕዛዝ የማይፈጽምበት ምንም ምክንያት አልነበረውም።
እየቆየ ግን ነገር ተበላሸ። እስጢፋኖስ ስርቆት ጣመው። የአባቱን ኮት ይፈትሻል፣ የእናቱን ቦርሳ ይፈትሻል። እቤት ውስጥ ፍራንክ ይቀመጥባቸዋል የሚባሉ ቦታዎች ሁሉ የእርሱ የገንዘብ ምንጮች ሆኑ። ይሰርቃል። ከዚያም ለሚፈራው የሰፈራቸው ልጅ ይሰጣል። አንዳንዴም ለራሱ ያስቀራል። መንደራቸው ውስጥ የሚገኝ አንድ ሻይ ቤት አለ። እዚያ ሻይ ቤት ውስጥ ጣፋጭ ብስኩቶች ይሸጣሉ።
እኛ ቤት አይሰራም እሱ ነገር የለም።
ስርቆቱ ግን በዚሁ አልቀጠለም።
ኮቱ ወለቀ። ኮሪደር ላይ ነበር ይሰቀላል የጠበኩት። ከኮሪደር ወደ መኝታ ቤት ገባ። ቦታውን ቀየረ። አሁን በቃ ብር እንደ ልቤ ማግኘት እንደማልችል አወኩኝ።
አድማጮች፣ እስጢፋኖስ የሚያካፍለን እውነተኛ የህይወት ተሞክሮን ነው። አሁን ለዛሬ ያዘጋጀልንን ታሪኩን ያጫውተናል።
አክስቴ እንደፊቱ አልሆነችም። ያማት ጀመረ። በቃ ስኳር አለባት፣ ደም ግፊት አለባት፣ ኩላሊት አለባት፣ እግሯ ያብጣል። ብዙ ጊዜ መተኛት አበዛች። ቁጭ ብላም ጠረጴዛ ላይ ተደግፋ መተኛት ነው። ድሮም ያማት ነበረ፣ ግን እንደዚህ ብሶባት አያውቅም ነበር። አሁን አልጋ ላይ ራሱ መተኛት፣ 2 ቀን መተኛት መነሳት፣ ወይ 3 ቀን መተኛት መነሳት ጀመረች። በዚህ መሀል እናቴን አስጠራቻት። ለእናቴ መልእክት ላከችባት እና እናቴ ወደ ቤት መጣች። እናቴን ካየኋት ረዥም ጊዜ ሆኖኛል። ለእናቴ ከዚህ በፊት ወይ ተናፍቀኝ የነበረው አሁን ከናካቴው ትዝ ብላኝ አታውቅም። በቃ እናቴ ስትመጣ ህፃን ልጅ ይዛ ነበር የመጣችው። የ2 ዓመት ልጅ ይሆናል ልጁ ይዛ ነበር የመጣችው እና ቤት ውስጥ ገባች። ግቢ ውስጥ አክስቴ ጋር ሄደች። አብሬ ገባሁ እኔ ከእናቴ ጋር እና ውጣልኝ ወደ ውጭ። እኔ ወጣሁኝ እና አክስቴና እናቴ ብቻ ቀሩ። ሁለቱ አወሩ፣ ጠሩኝ እኔን እና ግባ ተባልኩኝ። ወደ ቤት ገባሁኝ። እህቴ ነበረች አብራ። እናቴ የያዘችው ትንሽ ልጅ በቃ የኔ ወንድም እንደሆነ ነገሩኝ። ደስ አለኝ። ወንድም አልነበረኝም። ወፍራም ቀይ ነው፣ ደስ ይላል። ጸጉሩ ድፍት ያለ ነገር ነው። እናቴ በቃ እዛው ከኛ ጋር መኖር ጀመረች። ይሄ ሁሉ ሲሆን ለእናቴ እኔ ይሄን ያህል ፍቅር አልነበረኝም። አክስቴ ነበረች የምታይ። አጠገብ የሆነ እንደሌለች ነው የምቆጥራት። ይበልጥ ጠረኗን የማውቀው አክስቴ ነው። ሁሉ ነገሯን የማውቀው አክስቴ ነው። እናቴም እየኖረች አሁን አክስቴ አልጋ ላይ ስትሆን ይበልጥ ሳንቲም ለማግኘት እኔ ተመቸኝ።